ከኬንያ ወደ ኢትዮጵያ እንዴት ነው የሻንጣ ስራ የሚሰራው? ከዱባይ ነጋዴ ወይም ደግሞ የቻይና ነጋዴ እየተመላለስኩ እየሰራው ነበር። ወደ ኬንያ ምን አለ? ከኬንያ ምንድነው ወደ ኢትዮጵያ ማስገባት የምችለው? እንዲሁም አሁን አሁን ላይ በጣም ብዙ viral የወጡ ቪዲዮዎች ከኡጋንዳና ከኬንያ ወደ ኢትዮጵያ እቃ እየገቡ ነው፣ ኤሌክትሮኒክስ እቃዎች እየገቡ ነው። እኔ መጀመር ፈልጋለሁ። ምን ያህል ትርፍ አለው? ማለትም አንዴ ሄጄ ስመጣ ትርፉ እንዴት ነው የሚሰራው? ጉምሩክ ላይ ምን ይይዘኛል ወይም ደግሞ ምን ያስቸግረኛል? ቀረጥ ምከፍለው ማልከፍለው የትኛው ነው የሚሉትን ጥያቄዎች በጣም ብዛት like ያገኙ comment ኦች ላይ የተጠየቁ ጥያቄዎችን ልመልስላችሁ ወደ እናንተ መጥቻለሁ። ሰላም ሰላም ውድ የፒኬ ቲዩብ ተከታታዮቻችን እንደምን ቆይታችኋል? እኔ በጣም ሰላም ነኝ። 1000 subscribe ስገባ በራሴ ቪዲዮ ማለትም በራሴ ስቱዲዮ የምቀርብላችሁ ይሆናል ማለት ነው። ያው ቃል ገብቻለሁ። 1000 subscribe ለመግባት ደግሞ ወደ 500 subscribe አሁን ደርሻለሁ ማለት ነው። አሁን ይሄ ቪዲዮ ሲደርሳችሁ subscribe አድርጉ። እንዲሁም ቪዲዮ ከተመቻችሁ like አድርጉ። ምንም አይነት travel ላይ የሻንጣ ስራ፣ የዱባይ፣ የቻይና፣ የህንድ እንደዚሁም ደግሞ የቱርክ ቪዛ እንዴት ለቪዛ ማመልከት እንዳለብን፣ የቪዛ process ያሉትን ነገሮች የምንመካከርበት ፒኬ ትራቭል የተሰኘ የፒኬ ቲዩብ ገጻችን ነው ማለት ነው። እዚህ list ላይ ማለትም ፒኬ ትራቭል ላይ ስለ ሻንጣ ስራ እንዲሁም ደግሞ የተለያዩ እናንተ በ comment የምትጠይቁትን ተራ በተራ የምንመልስበት ገጽ ነው ማለት ነው። አሁን በብዛት ወደ ጥያቄ የመጣልኝ የኬንያ ስለሆነ ኬንያ እንዲሁም አሁን በቅርቡ ጓደኛዬ ደርሶ ስለመጣ ሙሉ ሂሳቡን ስለሰራ ነው የእሱን ሂሳብ ወደ እናንተ የምነግራችሁ ይሆናል ወይም ደግሞ ማቀርብላችሁ ይሆናል ማለት ነው። ማለትም በተለይ ደግሞ ለጀማሪዎች ኬንያ ደርሼ መምጣት ፈልጋለሁ፣ ለ travel history ነው የምፈልገው፣ ግን ስመለስ ሻንጣ ይዤ ብመለስ ምን ያተርፈኛል? የአይሮፕላን ትኬቱን ይሸፍንልኛል ወይ? እዛ ብሄድ እንዴት ነው ማርፈው? ማርፍበት ሆቴል እስከ ምን ያህል ያስከፍለኛል? የሚሉትን ልመልስላችሁ ወደ እናንተ መጥቻለሁ ማለት ነው። Subscribe አድርጉ፣ like አድርጉ፣ comment ላይ ምንም አይነት ጥያቄ ብትጠይቁ መመልስላችሁ ይሆናል ማለት ነው። አሁን ቀጥታ ወደ ኬንያ ያለውን process ስነግራችሁ ኬንያ ለኢትዮጵያውያን on arrival ወይም ደግሞ እዛ ሲደርሱ መዳረሻ ሀገር ላይ የሚወጣ barcode ያላት ወረቀት ነው የምታወጡት። ኦንላይን ነው የምትሞላው። እሷን ሞልታችሁ ፓስፖርታችሁን ይዛችሁ ኢሚግሬሽን ብትገቡ ኢሚግሬሽን የሚያሳልፋችሁ ይሆናል ማለት ነው። የኬንያ ኢሚግሬሽን ማለት ነው። ማለትም እዚህ ሀገር የሚሰጣችሁ ቪዛ ወይም ደግሞ የምታመለክቱት ሌላ ወረቀት sticker ቪዛ እንደ ዱባይ ወረቀት ቪዛ ስለሌለው ቀጥታ on arrival ነው። ኢንተርኔት ላይ ይሞላል። Link ኡን የማስቀምጥላችሁ ይሆናል። እሱ ላይ ትሞሉና ወደ ኬንያ ትሄዳላችሁ። ኬንያ ደርሳችሁ ያችን ወረቀትና ፓስፖርታችሁን እና የቢጫ ወረቀት የወባ ክትባት አንዳንድ ጊዜ ይጠይቃሉ፣ አንዳንድ ጊዜ ደግሞ አይጠይቁም። ያው ብትይዙት አይከፋም። የቢጫ ወረቀት ትይዛላችሁ። አንዳንድ ጊዜ እዚህ ኢትዮጵያ ኤርፖርት ራሱ ይጠይቃሉ። አብዛኛውን ጊዜ ግን የኢትዮጵያ ኤርፖርት ላይ ኢሚግሬሽን የሚይዛችሁ ምክንያት travel history ለሌላችሁ ሰዎች ማለትም ወደ ዱባይ፣ ወደ ቻይና፣ ወደ ህንድ፣ ወደ ቱርክ፣ ወደ ሌላ ሀገርም ቢሆን ወደ አፍሪካ ሀገራትም ሄዳችሁ ማታውቁ ከሆነ ለመጀመሪያ ጊዜ ወደ ኬንያ፣ ወደ ዱባይ እንዲሁም ወደ ኡጋንዳ እወጣለሁ ብላችሁ ስትሞክሩ ኢሚግሬሽን ላይ ይመልሳሉ። ለምን እዛ ሀገር ሄደው ሊጠፉ ይችላሉ ብለው ስለሚያስቡ የሌላ ሀገር travel history ካላችሁ ብዙም አይጫኗችሁም። ማይኖራችሁ ከሆነ ግን ሙሉ documentation ኣችሁን ይዛችሁ ብትገቡ ይመከራል ማለት ነው። እና እዛ ሀገር ላይ የሚያስፈልገው ቀጥታ ፓስፖርት፣ የቢጫ ወባ ወረቀትና ያችን ኢንተርኔት ላይ የምትሞላዋን ፎርም መሙላት ነው ማለት ነው። ከዛ የኬንያን ኢሚግሬሽን ታልፋላችሁ። ቀጥታ ያንን ከማድረጋችሁ በፊት ትኬት cheap ትመርጣላችሁ ማለት ነው። የኢትዮጵያ አየር መንገድ አለ፣ ኬንያ አየር መንገድ አለ፣ እንዲሁም የተለያዩ አየር መንገዶች አሉ። ግን እናንተ cheap የሚባለውን መርጣችሁ ወይም ደግሞ በሚቀንስበት ቀን ራቅ አድርጋችሁ ቆርጣችሁ ነው። አሁን እሱ ከሳምንት በፊት የሄደው በ42,000 ብር ነው ትኬት ያገኘው። በጣም cheap ነው ያገኘበት የትኬቱን እንትን ማለት ነው። ሲቀጥል እዛ ያረፈበት ሆቴል ለሌላ ጉዳይ ነው የሄደው። እሱ የትምህርት ኮርስ ነበረው። እሱን ፈተና ተፈትኖ ብቻ ለመምጣት ነው። ለ3 ቀን ነው የሚቆየው እና ጠቅላላ ለ3 ቀን የፈጀበት የአልጋ ዋጋ የአንድ ቀን 1400 በኢትዮጵያ ብር ነው ያገኘው። Cheap ነው። በጣም ጽድት ያለ አልጋ ነው። ይሄው እዚህ ጋር ከነ location ኑ ፎቶን አቀርብላችኋለሁ። ጽድት ያለ አልጋ ነው። 1400 ብር ነው። 1380 ምናምን ብር ነው የሚመጣው። ኦንላይን ላይ book ማድረግ ትችላላችሁ፣ ኢትዮጵያ ሆናችሁ ሳትሄዱ በፊት ማለት ነው።
3 ቀን ስለሆነ የቆየው 2 ቀን አዳር ነው ማለት ነው። 2800 ብር የአልጋ መጣበት ማለት ነው። እና ሶስት ሆነው መጀመሪያ ከኤርፖርት ሲወጡ ለመጀመሪያ ጊዜ ያው ታክሲ ነው የተጠቀሙት ወደዛ ሆቴል ለመሄድ እና ታክሲ ትንሽ በላቸው፣ 5000 ብር ነው የመጣው። ታክሲ ብዙ ጊዜ እንደዚህ ለማትረፍ የምትሄዱ፣ ለንግድ ወደ ዱባይም ወደ ቻይና የምትሄዱ ሰዎች ባትጠቀሙ ይመከራል። Train እንዲሁም የተለያዩ ሜትሮችን እንትኖችን ተጠቅማችሁ ብትሄዱ ይሻላል። ባሶች አሉ እንደዚህ ረጃጅም በቅናሽ የሚሄዱ፣ በእነሱ ብትጠቀሙ፣ በ train ብትሄዱ ይመረጣል ማለት ነው። የመጀመሪያ ያው ቀጥታ የእነሱን ሂሳብ ስለሆነ ያወረድኩላችሁ 5000 ብር ፈጅቶበታል ማለት ነው። እና ጠቅላላ ደግሞ ምግብ እዛ ሄዶ የተመገበው ቁርስ፣ ምሳ፣ እራት፣ ቁርስ ቁርስ ሆቴሉን ያው ያቀረበላቸው፣ ምሳና እራት ያው ጠቅላላ የፈጀበት እሱ በ cheap ማለትም ያው ብር ለማትረፍ ስለሆነ የሄደው እስከ 5000 ብር ነው ፈጀብኝ ያለኝ። 5000 እና 2800ን ስንደምረው 7800 ይመጣል ማለት ነው። ከዛ ከትኬቱ ጋር 42,000 ብር ስንደምረው 49,800 ይመጣል። ከዛ በኋላ መንቀሳቀሻ ማለትም ወደ ገበያ የሄዱበት፣ ወደ ፈተናው ቦታ የሄደበት፣ እንዲሁም ሁለቴ ሶስቴ ነው ገበያ የሚሄዱት፣ ማለት እቃ ይገዛሉ ይመለሳሉ። ከዛ ወደ ሌላ ቦታ ነው የሚሄደው። Train የተጠቀሙበት ማለት ነው። ባቡር አንድ ገብቶ ሲወጣ የሚከፍለው 1 ብር ከ50፣ 1 ብር ከ50 ዶላር ነው። ያው ሲባዛ በ120 ስናደርገው 180 ብር ይመጣል። ስምንት ጊዜ ነው ጠቅላላ በ train የተጠቀሙት፣ ወደ ኤርፖርቱ እስኪሄዱ ድረስ ስምንት ጊዜ ነው የተጠቀሙት። ያ ማለት ወደ 1440 ብር ይመጣል ማለት ነው። ከዛ 49,800 ሲደመር 1440 ብር ማለት ነው 51,240 ብር ይመጣል። ጠቅላላ ያው ለሂሳብ እንዲያመቸን 52,000 ብር ብለን እንይዘዋለን ማለት ነው። ጠቅላላ ወጪው ወደ ኢትዮጵያ ኤርፖርት ወደ ማለትም ወደ ኬንያ ኤርፖርት እስኪደርስ ድረስ፣ ከዛ በኋላ የአይሮፕላን አንዴ ደርሶ መልስ ስለሆነ 42,000 ብር የቆረጡት፣ ጠቅላላ ሂሳቡ 52,000 ብር ወጪ አድርጓል ማለት ነው። ከዛ ቀጥታ ወደ ግብይት ነው የሄዱት። አንድ ላፕቶፕ፣ አንድ ታብሌት፣ ሁለት ስልክ፣ አንድ ካሜራ እና አንድ ፀጉር። ይሄ መንግስት የፈቀደው ማለትም ለአንድ ሰው መገልገያ ብሎ የፈቀደው ስለሆነ ቀጥታ እነሱም ወደ ግዢ በገቡበት ሂሳብ ቀጥታ ስነግራችሁ ማለትም እሱ የገዛበት ላፕቶፑን በ25 ሺህ ብር ነው የገዛው። የስልክ router እዚህ ሀገር ህዋዊ 4000 ብር የምትሸጠዋን እዛ 1000 ብር ነው የገዟት፣ ሶስት ነው የገዛው። ከዛ ታብሌት እዚህ ሳምሰንግ 11 ሺህ ብር የሚሸጥ ታብሌት ነው። አብዛኛው ጊዜ ለልጆች ምናምን ይገዙታል። እሱን በ5,000 ብር ነው የገዛው። ካሜራ ካናን ነው የገዛው፣ ወደ 16,000 ብር ነው የተገዛው። እነኚህ የምነግራችሁ ሂሳቦች እንዳለ የ used ማለትም used እቃዎች ናቸው እንጂ አዲስ አይደሉም፣ ከ router ኡ በስተቀር ማለት ነው። Router ኡ አዲስ ነው። ቶንዶስም አዲስ ነው። USA original ኡን ቶንዶስ ነው የገዛው። እዚህ 7500 8000 ብር እየተሸጠ ያለውን እዛ በ1500 ብር ነው የገዛው። ከዛ iPhone 12 ነው የገዛው። iPhone 12ን በ20 ሺህ ብር ነው ያገኘው፣ used ማለት ነው። ምንም ያልተከፈተ ያልተነካካ 89% ባትሪ ነው። በ20 ሺህ ብር ነው የገዛው። ጠቅላላ እነኝን ወጪዎቹን ስንደምራቸው ወደ 70,500 ብር ሂሳብ መጣ ማለት ነው። ከዛ ኢትዮጵያ ከመጣ በኋላ የሸጠበት ሂሳብ ላፕቶፑን በ52 ሺህ ነው የሸጠው። Router ኡን በ4000 ሸጠው። ከታብሌቱን በ11 ሺህ ሸጠው። የካሜራውን 30 ሺህ፣ ቶንዶሱን በ6,000። ያው 6,000 የሆነበት ምክንያት እሱ ቀጥታ ለተጠቃሚ ሳይሆን ለሻጭ ነው የሸጠው። ለዛ ነው ዋጋ እየቀነሰ የሸጠበት ምክንያት። ስልኩንም በ35 ሺህ ብር ነው የሸጠው። ጠቅላላ የሽያጭ ዋጋ 146 ሺህ መጣ ማለት ነው። ከ146 ሺህ ላይ 70 ሺውን ስቀንስ ወደ 70,500ን ስቀንስ ወደ 75,500 ብር ትርፍ ይመጣል ማለት ነው። ከዛ ከ75,500 ላይ 55,000 ብሩን ስንቀንሰው፣ 55 ሺህ ሲቀነስ ወደ 20,500 ይመጣል ማለት ነው። 55,000 ያደረግኩት ቅድም 52,000 ያልኩት እዚህ ኤርፖርት ከገባ በኋላ ወደ ቤቱ የራይድ የተጠቀመበትን ቀንሰን ጠቅላላ ወጪው ከቤቱ ወጥቶ ወደ ቤቱ እስኪመለስ ድረስ 55,000 ብር ወጪ አድርጓል ማለት ነው። እና 55,000 ብር ከ75,500 ማለትም እቃውን ሸጦ ካገኘው ትርፍ ላይ ስንቀንሰው ንጹህ 20,500 የኢትዮጵያ ብር ትርፍ አግኝቷል ማለት ነው። ይሄ የተገኘው በ3 ቀን ነው። አንደኛ ነገር ከሀገር ወጥቶ አየር አይቶ ፈተናውን ተፈትኖ፣ ሁለተኛ ነገር የንግድ ስራው ማለትም ደግሞ መንግስት በሚፈቅደው መልኩ ነው ያመጣው። ትንሽ እዚህ ጋር ያመጣው router ሯ ሶስት መሆኗ ችግር አያመጣም ወይ የሚል ጥያቄ እንዳያመጣ ሁለቱን ስልኩ ኪስ ውስጥ ነው የከተተው። ብዙም ምንም ጫና አላደረጉበትም። ማለት ላፕቶፕም አንድ ነው የያዘው፣ በ bag ነው የያዘው። ካሜራም አንድ፣ ምንም ምንም ማንም የተናገረውም የለም። ጓደኞቹም the same the same አንድ አይነት አድርገው ነው የመጡት። ምንም ማንም የተናገራቸው የለም። ማለትም መንግስት በፈቀደው ልክ ነው ያመጡት። ልብስና ጫማ የገዙትን በራሳቸው ለምን ወደ ሂሳብ አላመጣነውም? ቢሸጥ እሱም ትርፍ ይሆናል። እነሱ ግን ለንግድ ሳይሆን ለራሳቸው ጉዳይ ስለሄዱ ሄደው ሲመጡ ምን ያህል እንዳተረፉ ለእናንተ ቀጥታ ሂሳቡን ለመንገር ስለፈለግኩኝ ነው ማለት ነው ይሄንን ያመጣሁላችሁ። ውድ የፒኬቲዩብ ተከታታዮቻችን፣ ከኬንያ ላይ ምን ያህል ይገኛል ብንሞክረው ለሚለው ይሄ ቀጥታ በዚህ ሳምንት የተገኘ ስራ ነው ወይም ደግሞ ሂሳብ ነው ማለት ነው። 20,000 ያው እንደ travel አድርጎ ትርፍ ለማግኘት እስከሆነ ድረስ 20,000 ላይመጣ ይችላል። ማለትም እዛ ሄደው ታክሲ ቢጠቀሙ፣ ምግብ አሪፍ አሪፍ ቦታ እየገቡ እንደ ጎብኚ እንደ ቱሪስት የተለያዩ ቦታዎችን ቢገቡ ቢጎበኙ ይሄ ብር ላይመጣ ይችላል። ጭራሽ ከኪስም ሊያስጨምር ይችላል ማለት ነው። ነገር ግን ለስራ እስከተካሄደ ድረስ እቺን ያህል ለማትረፍ ያለውን ነገር ብትቆጥቡ፣ እዛ ሄዳችሁ በታክሲ የምትጠቀሙትን በባቡር ብትጠቀሙ፣ በትልልቅ መኪኖች ባሶች ብትጠቀሙ ሂሳብ ይሄኛው ሊመጣ ይችላል፣ ከዚህም ሊበልጥ ይችላል። ጫማና ልብሶች የሚመጡ አሉ። እነሱን አምጥታችሁ ብትሸጡ ከዚህ በላይ ትርፍ ልታገኙ ትችላላችሁ። ከዚህ በታችም ትርፍ ልታገኙ ትችላላችሁ። እኔ ቀጥታ ይሄ እሱ ሄዶ የመጣበትን ሂሳብ ነው የነገርኳችሁ ማለት ነው። ውድ የፒኬቲቭ ተከታታዮቻችን ስላዳመጣችሁን አመሰግናለሁ። Like፣ subscribe አድርጉ። Comment ላይ ምንም አይነት ጥያቄ ብትጠይቁ እምመልስላችሁ ይሆናል። በቀጣይ ስለ ኡጋንዳ ወይስ ስለ ዱባይ ደግሞ እንደዚህ ያለውን ሂሳብ አውጥቼ እንድሰራላችሁ የምትፈልጉትን comment ላይ ጻፉልኝ። ሁሉንም አውጥቼ የምሰራላችሁ ይሆናል ማለት ነው። Subscribe አድርጉ። ሰላም ሁኑ። ይመቻችሁ።